ዜና እረፍት። የሶሪያ ፓትርያርክ አማካሪ ከዚህ ዓለም ድካም አረፉ። ሰላም ጤና ይስጥልን። ወደ ተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ የዕለተ ቅዳሜ ንቁ ዜናችን ነው። ከዜኖች ጋር አድና ተስፋዬ ነኝ። አብራችሁን ቆዩ። ብፁዕ አቡነ ሞር ጎርጎርዮስ ሳሊባ የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ አማካሪ ሊቀ ጳጳስ ከዚህ ዓለም ድካም አረፉ። ተጨማሪ ያለን።
ብፁዕ አቡነ ሞር ጎርጎርዮስ ሰሊባ የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ አማካሪ ሊቀ ጳጳስ ከዚህ ዓለም ድካም ማረፋቸው ተገለጸ። ብፁዕነታቸው ቀደም ሲል በቤተክርስቲያኒቱ የኢራቅ ሀገረ ስብከት ሊቀ ጳጳስ በመሆንም አገልግለዋል። የሶሪያ ፓትርያርክ ብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም በትናንትናው ዕለት የብፁዕነታቸውን ዕረፍት ተከትሎ ባስተላለፉት መልእክት ብፁዕነታቸው ሕይወታቸውን እንደ ታማኝ የቤተክርስቲያን አገልጋይ ኑረዋልም ብለዋል። ብፁዕነታቸው እንደ አውሮፓ አቆጣጠር በ1932 በመንሱል የተወለዱ ሲሆን በ1958 ዓ.ም ቅስናና ምንኩስና እንዲሁም በ1969 ተመርጠው ኤጲስቆጶስ ሆነውም ተሹመዋል። ብፁዕነታቸው ከጡረታቸው በኋላ በቅዱስ ሲኖዶስ የፓትርያርኩ አማካሪ በመሆን ጥበብንና ትሕትናን ትምህርትና እረኝነትን በማጣመር አገልግሎታቸውን በመፈጸም ቤተ ክርስቲያንን ሲያገለግሉ መቆየታቸውም ገልጸዋል።
ሐምሌ 13 ቀን 2017 ዓ.ም የሚሰጠውን ምዘና አስመልክተው ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ መምሪያ አስተላለፉ። እንደሚከተለው ይቀርባል።
በቅዱስ ሲኖዶስ እውቅና የተሰጠውና በሊቃውንት ጉባኤ ታይቶና ተመርምሮ በትግበራ ላይ የሚገኘው የቅድመ መደበኛ እስከ 12ኛ ክፍል የተሰጠ ያለው የሰንበት ትምህርት ቤት ስርዓተ ትምህርት ተምረው ወደ ቀጣይ እርከን ለማለፍ ምዘና የሚወስዱ የ2017 ዓ.ም የአራተኛና የስምንተኛ ክፍል ብሔራዊ ፈተና ምዘና ሐምሌ 13 2017 ዓ.ም ለመጀመሪያ ጊዜ ለመስጠት ዝግጅቱን አጠናቆ ምዘናውን በአራቱ ማዕከል እንደሚሰጥ ገልጿል። ምዘናው የሚሰጥባቸው ምድብ አንድነቶች የቅዱስ ሉቃስ ምድብ አንድነት ደብረ ሰላም በዓለ እግዚአብሔር፣ የቅዱስ ማቴዎስ ምድብ አንድነት ማቴዎስ፣ ደብረ አባይ ቅዱስ ገብርኤል፣ በቅዱስ ዮሐንስ ምድብ አንድነት መካነ ሰላም ደባርቄ መድኃኔዓለም፣ በቅዱስ ማርቆስ ምድብ አንድነት ደብረ ይባቤ ዘንዘሊማ ሚካኤል የሚገኙ የሰንበት ትምህርት ቤቶች እንዲሁም የሚገኙ ሰንበት ትምህርት ቤቶች እሁድ ከጠዋቱ 4 ሰዓት ጀምሮ እስከ 8 ሰዓት በተመደቡበት የምዘና ማዕከል እንደሚሰጥም ገልጿል።
የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ባለፉት 4 ዓመታት በሰንበት ትምህርቶች ስርዓተ ትምህርት ሲከታተሉ የቆዩ ተማሪዎች የ2017 ዓ.ም የአራተኛና የስምንተኛ ክፍል ብሔራዊ ተፈታኞች ምዘና ሐምሌ 13 ቀን 2017 ዓ.ም ለመጀመሪያ ጊዜ ለመስጠት ዝግጅቱን አጠናቀቀ። እንደሚከተለው ይቀርባል።
ብፁዕነታቸው የሚማር ቤተክርስቲያንም የሚያውቅ ዋጋ የሚከፍል ትውልድ የሚገኝ ዘመናዊ ትልቅ ተቋም ሰንበት ትምህርት ቤት በመሆኑን አስታውሰው ሲሆን ለዚህም በዚህ ዓመት ትምህርታቸውን ተከታትለው ለአግባባዊ ምዘና ዝግጁ የሆኑ በ160 አብያተ ክርስቲያናት የሚገኙ 14,000 ሰንበት ተማሪዎች እጅጉን ማሳያ ናቸውም ብለዋል። ብፁዕ አቡነ ሕርያቆስ ሊቀ ጳጳስ አክለውም የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት እየሰራቸው የሚገኙ ትውልዳዊ ስራዎችን አድንቀው ሐምሌ 13 2017 ዓ.ም በሚሰጠው የምዘና ፈተና ከሀገረ ስብከቱ ጀምሮ እስከ አጥቢያ አብያተ ክርስቲያኑ ያሉ የስራ ኃላፊዎች በጸሎት ከመምራት ጀምሮ ድጋፍና ክትትል እንዲያደርጉ መምሪያም ሰጥተዋል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ምሕረት አባ ገብረ መድኅን ንጉሴ በበኩላቸው የሀገረ ስብከቱ ሰንበት ትምህርት ቤቶች አንድነት በቅዱስ ሲኖዶስ የጸደቀው አዲሱ ስርዓተ ትምህርት በማስተግበር ረገድ በ200 አብያተ ክርስቲያናት ከ3000 በላይ ተማሪዎችን እያስተማረ እንደሚገኝ ገልጿል። ቀጥለውም የሰንበት ትምህርት ቤት አገልጋይ የቤተ ክርስቲያናትን ነገሮች ላይ መስራት መሆኑን ያስታወሱ ዋና ስራ አስኪያጁ ለዚህም መልካም ትውልዳዊ አደራ ደግሞ ሁሉም ሊተባበርና መልካም ድጋፍ እንዲያደርጉም ገልጸዋል። አክለውም የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ የስብከተ ወንጌል አገልግሎት ኃላፊ፣ ወላጆች ወደውና ፈቅደው ቤተ ክርስቲያን የሚልኳቸውን ህጻናት፣ ወጣት ሰንበት ተማሪዎች አገልግሎት የቅርብ ክትትልና በሕያው ቃሉ እንዲታነጹ በማድረግ ይኖርባቸዋል። ይህንም ካደራ ጨምሮ እናሳስባለንም ብለዋል። የሰንበት ትምህርት ቤቶች አንድነት አመራሮች በበኩላቸው እሁድ ለሚሰጠው አምስተኛ ዙር ሀገረ ስብከት አቀፍ ብሔራዊ የምዘና ፈተና በሁሉም ረገድ ዝግጅታቸውን ማጠናቀቃቸውንም ገልጸዋል።
በአርባ ምንጭ ደብረ መድኃኒት መድኃኔዓለም ካቴድራል 7 ኢአማንያን ተጠምቀው የሥላሴ ልጅነትን አገኙ። ተጨማሪ ያለን።
ጋሞና አካባቢው ዞኖች ሀገረ ስብከት በአርባ ምንጭ ደብረ መድኃኒት መድኃኔዓለም ካቴድራል ትናንትና ሐምሌ 11 ቀን 2017 ዓ.ም በቀሲስ የኔነህ አማካኝነት ስድስት ከፕሮቴስታንት እምነትና አንድ ከእስልምና እምነት የመጡ በድምሩ ሰባት ኢአማንያን ተገቢውን የክርስትና እምነት ተምረው የስላሴ ልጅነትን በመቀበል ተጠምቀዋል። እነዚህ አዳዲስ ምዕመናን ለረጅም ጊዜ በካቴድራሉ ሲሰጥ የቆየውን የክርስትና ሃይማኖት ትምህርት መርሃ ግብር በትጋት ሲከታተሉ የቆዩ ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተለውን ስርዓተ ትምህርትን በጥልቀትም ተምረዋል። በዚህም ትምህርት ውስጥ ስለ ስላሴ አንድነት፣ ሶስትነት፣ ስለ እግዚአብሔር ሰው መሆን፣ ስለ ቤተ ክርስቲያን ትውፊትና ቅኖና እንዲሁም ስለ ሌሎች የክርስትና መሰረታዊ እምነቶችን በሰፊው ተምረዋል። ቀሲስ የኔነህ እንደተናገሩት አዲሶቹ ምዕመናን የመጡባቸውን የሃይማኖት አስተምህሮቶች ትተው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሙሉ በሙሉ በመረዳትና በመቀበል በገዛ ፈቃዳቸው የጥምቀት ስርዓትም ተፈጽሞላቸዋል። ይህም የጥምቀት ስርዓት የክርስትና ሕይወት መጀመሪያ ሲሆን የስላሴ ልጅነት በይፋ የመቀበል መገለጫ እንደሆነም ተናግረዋል። ይህንንም አክለው ቤተ ክርስቲያን የስላሴ አምላክነት ለሁሉ የማስተማር ወደ እውነት የመምራት ተልዕኮዋን በቁርጠኝነት እየተወጣች መሆኑን ምስክርነት ነው ሲሉም ተናግረዋል። ቤተ ክርስቲያናችን እንደዚህ አይነት የንስሐና የሃይማኖት መቀበል ትግበራ ሲፈጽሙ ታላቅ ደስታ ይሰማናልም ብለዋል። እነዚህ ነፍሳት ወደ ቀጥተኛ ወደ ኦርቶዶክስ ክርስትና ሃይማኖት በመመለሳቸው እግዚአብሔር ራሱ እጅግ እንደሚደሰት በመጽሐፍም ይናገራልም ብለዋል።
የመልእክተ አድባራት ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ከፊታችን ለሚመጣው ለመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ ካሉ በኋላ በዓሉን ከኛ ጋር መጥታችሁ እንድታከብሩ አባታዊ ጥሪያቸውን አስተላልፈዋል። እንደሚከተለው ይቀርባል።
ምእመናኖቻችን፣ ኦርቶዶክስ ተዋሕዶ ሃይማኖት አማኞች ተከታዮቻችን ሁላችሁም በክብር በጸጋ በሞገስ በእግዚአብሔር ጥበቃ በእግዚአብሔር ቸርነት ሁላችንም በጋውን አሳልፎ ወርሃ ክረምቱንም አድርሶናል አምላካችን እግዚአብሔር። እንደዚሁም ደግሞ ለሐምሌ 19 የቅዱስ ገብርኤል እግዚአብሔር ፊት የሚቆመው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው መልእክት የሚያደርስ መልአኩ ቅዱስ ገብርኤል በዓለ ንግስ ሐምሌ 19 በሰላም ደርሰናል። እንኳን አደረሳችሁ። ሐምሌ 19 አብራችሁን እንድትውሉ፣ ከኛ ጋር በዓሉን እንድታከብሩ እንድታሳልፉ መንፈሳዊ ጥሪያችን ሃይማኖታዊ ጥሪያችን እናስተላልፋለን። እንግዲህ የምታዩት ህንጻ ግንባታው ላይ ከተጀመረ አንድ አመት ከ2 ወር ያስቆጠረ ህንጻ ግንባታ ነው። 2016 ዓመተ ምህረት ግንቦት ወር ነው የተጀመረው። አንድ አመት ከ2 ወር የተሰራውን እያያችሁ ነው። መሬቱም footing ኡም column ኑም አቁመን መስተሻታ ሰርተን የላይኛው slab ም ሙሉ በሙሉ ሰርተን ወደ column ና ወደ መጨረሻ dome ጣሪያ እየተንደረደርን ነው የምንገኘው። እንግዲህ ይህንን አስተዋጽኦና ይህንን ድጋፍ ያደረጋችሁልን ኦርቶዶክሳውያን ተዋሕዶ አማኞች ልጆቻችን ናችሁ። ስለዚህ አነሰ በዛ ሳትሉ ከዚህ በፊት እንደምታግዙን፣ እንደምትደግፉን፣ እንደምታበረቱን፣ ሞራል እንደምትሰጡን አሁንም ሞራላችሁ እንዳይለየን በአጭር ጊዜ ይህንን ህንጻ ግንባታ ቤተክርስቲያን ሰርተን ለማጠናቀቅና ለማስመረቅ ለአገልግሎት ለማብቃት እየተጋን ነው የምንገኘው። በያላችሁበት ሆናችሁ የምትችሉ በዓሉ አብራችሁ ከኛ ጋር ማሳለፍ ብትችሉ፣ በአይናችሁ ማየት እንድትችሉ፣ ህንጻው በቅርብ የቅዱስ ገብርኤል በረከት እንድትካፈሉ፣ የቅዱስ ገብርኤል በዓለ ንግስ አብራችሁ ከኛ ጋር እንድታሳልፉ።
ሐምሌ 12 ቀን 2017 ዓመተ ምህረት ከንቁ ሚዲያ ያደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።